ሰላም ሰላም፣ እንዴት ናችሁ? ሰላም ነው፣ እግዚአብሔር ይመስገን። በህይወቴ ባለፍኩበት በእያንዳንዷ ጊዜያት የሚሰሙ የተለያዩ ስሜቶች፣ ለምሳሌ የመሸነፍ ስሜቶች፣ የድብርት ስሜቶች እና የተለያዩ በቃ ራስን ዝቅ የማድረግ፣ ማለት ራሴን ዝቅ እንዳደርግ የሚሰሙ አይነት ስሜቶች ብዙ ጊዜ ይሰሙኛል። እና እነሱን ነገሮች እንዴት እንደምይዛቸው፣ እንዴት እንደምቋቋማቸው፣ እንዴት አድርጌ ወደ ጥሩ ነገር or ወደ ያ የመጣብኝ negative የሆነ energy እንዴት አድርጌ ወደ ጥሩ energy መቀየር እንደምችል አላውቅም ነበረ። አንድ መጽሐፍ ካነበብኩ በኋላ Master Your Emotion የሚል አንድ መጽሐፍ አለና እስቲ ካገኛችሁት እሱን መጽሐፍ ብታዩት ደስ ይለኛል። የሆነ ቢጫ cover ያለው መጽሐፍ ነው። በሌላ ጊዜ አውጥቼ አሳያችኋለሁ መጽሐፉን። እና እዛ መጽሐፍ ላይ ስለ emotion አንድ ምን የሚል ነገር አየሁኝ። አንተ በዛ ሰዓት በዛች ሰዓት ያ ስሜት ሲሰማ የሆነ ሰው አናዶ በቃ ያቺ የተሰማች የንዴት ስሜት የሆነ ሰው አበሳጭቶ ያቺ የተበሳጫት ያቺ ደቂቃ ወይም ያቺ ቅጽበት አንተን አትገልጽም። በቃ ያቺ ስሜት አንተ አይደለም፣ በቃ አንተ ስሜትህን አይደለም ይላል ማለት ነው። እና okay ልክ ነው ማለት ነው የሚለው ነገር ወደ መያዝ ሄድኩ ማለት ነው። እና እያንዳንዷ ወደ እኔ የምትመጣዋ energy፣ energy ነው የምለው በነገራችን ላይ፣ ከሰው የምቀበለው እያንዳንዱ ነገር የሚሰጠኝ ተግሳጽ፣ የሚሰጠኝ ምክር፣ የሚሰጠኝ ጥላቻ፣ የሚሰጠኝ እያንዳንዷ ነገር ወደ እኔ ሰው ወደ እኔ የሚያመጣው ነገር ያ ነገር energy ነው። So ይሄ negative energy እንዴት ነበረ መቋቋም ለማስተካከል እንትን ያልኩት ያሰብኩት? So በቃ ማንኛውንም ስሜት ቀለል አድርጌ በቃ በቻልኩት መጠን፣ በጣም ከባድ ነው። በቻልኩት መጠን የሚመጣውን energy ለመቆጣጠር ሞክራለሁ። በጣም ከባድ ነው ይህንን ለመቆጣጠር ማለት ነው። ብዙዎቻችሁ ምናልባት የምትሰሩት ስራ ባለማግኘት ብቻችሁን ቤታችሁ ተቀምጣችሁ የድብርት ስሜት፣ የጭንቀት፣ ስለወደፊቱ ስለሚመጣው ነገር፣ ስለ ብዙ ነገር ትጨነቁ ታስቡ ትችላላችሁ። እና እኔም በዛ ውስጥ አልፌያለሁ። እና እንደዚህ አይነት ስሜቶች በሚሰሙኝ ጊዜ ምን ማድረግ ነው የጀመርኩት? በቃ ጸሎት፣ ጸሎት በጣም አሪፍ ነገር ነው። ጸሎት መጸለይ፣ ስፖርት መስራት፣ meditation ማድረግ፣ እነዚህ እነዚህ ነገሮች በመተግበር ሁሌ ማለት ነው አለማቆም፣ ሲሰለቸን ብቻ ሳይሆን ያ ማለት ያ የመሰልቸት ስሜት እኛን ስሜት አይደለም። በቃ እሱ መቀበል ላይ ነው ትልቁ ነገር። እሱን ካልተቀበልነው የሆነ ነገር በቃ ልክ እንዳልሆነ ይሰማንና ያ ነገር የራሳችን ራሳችን እንደሆነ ገልጸን ተረድተን መስራት ያለብን ነገር አንሰራ። ለምሳሌ ስፖርት መስራት ፈልገን የሆነ ድብርት ስሜት ወይም ደግሞ የሆነ በቃ ሌላ ነገር ማለት ስሜት ከተሰማ እናቁመው መስራት ነው። በነገራችን ላይ ራስን ለመቀየር ወይም ደግሞ ራስን የተሻለ ቦታ ላይ አድርጎ ለመገኘት የሆነ አንድ ነገር ያስፈልጋል። የተረዳሁት ነገር አንድ አለ። ምንድነው እሱ? ለምንድን ነው አንድ ስራ የምሰራው? ለምንድን ነው master ለመማር የምፈልገው? ለምንድን ነው የተለያዩ ኮርሶች መማር የምፈልገው? ለምንድነው አሁን ያለሁበት ሁኔታ ላይ ያለሁት? Why የሚለውን ጥያቄ በደንብ ከመለስን እና ያን ነገር ለመስራት የሆነ አሪፍ የሆነ የራሱ የሆነ energy ያለው ማለት ነው። ይህን ነገር የምሰራው so ቤተሰቤን ለመርዳት ነው። ይህን ነገር የምሰራው ራሴን ለማሻሻል ነው። ስፖርት የምሰራው ሰውነቴን ለመገንባት፣ ጤናዬን ለመጠበቅ፣ የማነበው እውቀት ለማግኘት፣ የምጸልየው መንፈሴን ለማስተካከል፣ እንደዚህ አይነት ምክንያቶች፣ አሳማኝ የሆኑ ምክንያቶች የምንሰጥ ከሆነና በዛ ነገር ላይ ተመስርተን የምንሰራ ከሆነ ራሳችንን እንቀይራለን ማለት ነው። ወደኛ ለሚመጡት ለእያንዳንዶቹ ስሜቶች ቦታ አንሰጣቸውም ማለት ነው። ምንም ነገር ቢመጣ አንድ ነገር ሰራለሁ ካልክ ያቺን ነገር ለማድረግ ምንም ነገር ወደ አንተ ቢመጣ ያን ነገር እንዳታሳካ የሆነ ነገር ብዙ ነገሮች ይመጡብሃል። በቃ መሰናክሎች አሉ። እነዛ መሰናክሎች ማለፍ ግዴታ አለብን ማለት ነው። እንደዛ ካልሆነ በመጀመሪያም ስሜታችንን ወደኛ የሚመጡ እነዛ energy ዎችን መቆጣጠር የማንችል ከሆነ ከባድ ነው። እኔ ስለተቸገርኩበት ነው። ሌሎቻችሁ ወይ ብዙዎቻችሁ ምናልባት እኔ የማወራው ነገር አሳልፋችሁ ሊሆን ይችላል። እኔ በብዙ በቃ ጭንቀት አንዳንዴ ዝምታ አበዛለሁ፣ ዝም እላለሁ እና ምን ይሉኛል፣ አታስብ፣ አትጨናነቅ፣ በቃ ሰዎች ይላሉ እንደዚህ በቃ የማይባል ነገር በድላቸው ያድጋሉ። እኔ ልጆችና እንዳሉ በቃ ያ ልጅ ያለው ሰው በቃ ማሰብ ያለበት ልጅ ያለው ሰው እንደሆነ አይነት እይታ ያለው ምክር ይሰጣሉና እኔ ግን ምን ማድረግ እንዳለብኝ አላውቅም ነበር እና በብዙ ክስሎች በብዙ ችግሮች ውስጥ አልፎ አሁን የተሻለ ተመስገን የምልበት መንገድ ላይ ያሉ ይመስለኛል። እና አንዳንድ point ኦች ልንገራችሁ እና እንደዚህ እንደኔ የመጨነቅ፣ የማሰብ፣ የመተከዝ፣ በቃ ነገሮች በቁኝ፣ በቃ ካሁን በኋላ ምን ተስፋ የለኝም ብላችሁ ለምታስቡ ወይም ደግሞ ለሚሰማችሁ ወጣቶች አንድ የምሰጣችሁ ምክር አለ። ምንድን ነው? ምንድን ነው የምትፈልጉት? መጀመሪያ የምትፈልጉትን ነገር እወቁት። የምፈልገው ነገር ምንድን ነው የሚለውን ነገር ለማወቅ ሞክሩ። የምትፈልጉትን ነገር በቃ በእርግጠኝነት እኔ ይህን ነው የምፈልገው፣ እኔ ማድረግ የምፈልገው እቺ ነው፣ እኔ ስራ መቀጠር እፈልጋለሁ፣ እኔ የራሴን ስራ መስራት እፈልጋለሁ። የራስ ስራ ሲባል ምንም ሊሆን ይችላል፣ anything፣ ምንም ትልቅ ነገር በቃ በትልቅ በጀት ምናምን ትልቅ ነገር ከፍተን በቃ ነገሮች የሚሳኩልን ይመስለናል። እንደዛ አይሆንም። ሰው ብር ስላለው ነገሮችን እንዴት ማድረግ እንዳለበት፣ ማለት ቢዝነስ እንዴት run ማድረግ እንዳለበት የማያውቅ ሰው ከሆነ ምን ያደርግለታል? ሰው ለምን በ2 ወሩ በ3 ወሩ ሊዘጋው ይችላል ያንን ቢዝነስ። እኔ አንድ በቅርብ ያየሁት አንድ ጓደኛ አለና ሬስቶራንት ከፍታለች እና እቃ ተከራይተው፣ እቃ ገዝተው፣ ያው ብር በሆነ ምክንያት አገኘች እና እቃ ተከራይተው ሬስቶራንት ከፈተች። ከጊዜ በኋላ ምንድነው የአንድ ሬስቶራንት ዘግታ አየሁት። ለምንድን ነው የሚዘጋው? ብር አይደለም ማለት ነው ችግሩ። ችግሩ ብር ከሆነ ለምን? አንድ የምነግራችሁ ነገር የመጀመሪያ በቃ ለምን ደግሞ ለምንኖርበት ነገር አላማ ካስቀመጥን ራሳችንን በጥሩ ሁኔታ ማስተዳደር እንችላለን ማለት ነው። ሌላው ደግሞ ለዛ በቃ እኔ ማድረግ የምፈልገው ይሄንን ነው ብለን ላስቀመጥንለት ነገር በቃ ምንም ከኋላ እንትን ሊኖር አይገባም። ያን ነገር እንዳንሰራ የሚያደርገን የተለያዩ ችግሮች፣ problem ኦች አሉ። So ያን ነገር ለማድረግ ከኋላችን የሚመጡትን እነዛን ችግሮች ወደኋላ ብለን ለዛች ነገር ብቻ ትኩረት አድርገን እዛች ላይ ነው በቃ መስራት ያለብን። እንደዛ ማይሆን ከሆነ ቀላል ነው፣ ትወድቃለህ ወንድሜ፣ ትወድቃለህ። ህይወት ከባድ ነች። ህይወት ቀላል አይደለችም። ለማንም ቀላል አይደለም። ለሁሉም ሰው subscribe እና share አድርጉ። አመሰግናለሁ።